አዲስ ድምፃዊ በዳኞች 40% ምርጫ እንዲሁም በ60% የአድማጮች ምርጫ ቸሊና።
መዝፈን ይሻላል። በጣም nervous ያደርጋል። ላስቸግርሽ አንድ ጊዜ። So ቅድም ቆይ ግን ባሸንፍ ምንድን ነው የማወራው የሚለውን አሰብኩትና ግራ እንዳልጋባ የተወሰነች ነገር መነጫጨር ያለው እና ከታገሳችሁ ላንብብ። በምህረትና በቸርነቱ እዚህ ያደረሰኝ ቅዱስ እግዚአብሔር ስሙ የተባረከ ይሁን፣ አሜን። ስራዬንና ልፋቴን ስላከበራችሁ እግዚአብሔር ያክብርልኝ። ይሄ የመጀመሪያ አልበሜ ለእኔ ልዩ ቦታ አለው። ይህን ስራ ለማሳካት ባሳለፍኩት ውጣ ውረድ እንዲሁም ነገ የማልጸጸትበትን ጥሩ ስራ ለማቅረብ ለሙዚቃ ካለኝ ፍቅር እንዲሁም ለአድማጭ ካለኝ ክብር የተነሳ ብዙ ተጨንቄያለሁ። ፍቅርን ለመስጠት ባደረግኩት ሙከራ ፍቅርን አግኝቻለሁ። ራሴን እንደ አዲስ ተረድቻለሁም አግኝቻለሁ። ለሰው ደስታና መቃናት እንጂ ለሰው ጥፋት እንዳልሆንም ተምሬበታለሁ። ምንም እንኳን አድካሚ መንገድ ቢሆንም ስራዬን አጠናቅቄ ከአድማጮቼ እንዲሁም ከሙያ አጋሮቼ ያገኘሁት ምላሽ ልቤን በደስታና በእፎይታ ሞልቶታል። ስለዚህ ከጎኔ ያልተለያችሁኝ ቤተሰቦቼ፣ ሙያ አጋሮቼ እንዲሁም ሁል ጊዜ እንደ አዲስ የተስፋ ብርሃን የምትጭሩብኝ አድናቂዎቼ ከልብ አመሰግናለሁ። እወዳችኋለሁ። አንድ የግሌን ምልከታ በዚህ አጋጣሚ ብናገር ደስ ይለኛል። አዳዲስ ሀሳብና አዳዲስ ጥበብ ሊኖር ይገባል እየተባለ ብዙ ሲወራ ሰማለሁ። የሚገርመኝ ነገር ግን ኢትዮጵያ የብዙ ጥበቦች ባለቤት ናት። የብዙ ጥበበኞች ባለቤት ናት። ነገር ግን በሙዚቃውም፣ በፊልሙም፣ በቲያትሩም፣ በፎቶግራፍ ወዘተ ለጥበብ ተጨንቀው የሚሰሩ ጥበበኞች በ executive producer ኦች፣ በስፖንሰሮች፣ አንዳንዴም በሚዲያውም ፈጽሞ እድል ሲሰጣቸው ብዙ አላስተውልም። ወይንም ደግሞ ይሄ ለሕዝቡ ለመረዳት ጊዜ ይፈጅበታል በሚል ሰነፍ ማስተባበያ ጭራሹኑ ከሕዝቡ ሲያርቁት እመለከታለሁ። Oh my God። ስለዚህ እንደ ግሌ ሁሉም በየዘመኑ የራሱ ታሪክ መስራት አለበትና ጥበበኛውም ከጥበበኛውም ጋር መስራት የሚችል ማንኛውም ግለሰብም ሆነ ተቋም የሀገር ኃላፊነት እንዳለበት በማሰብ የተሻለ ነገር እንድንሰራ በትህትና ጠይቃለሁ። የጥበብ ባለሙያዎችን ለመደነስ፣ ለመሳቅ፣ ለመዝናናት እንደሚያስፈልጉም ሁሉ ታሪክን፣ ባህልንና ጥልቅ ሀሳብን፣ ፍቅርን፣ ነፃነትን ጥበባዊ በሆነ መንገድ ይዘው ሲመጡ የጾታም ሆነ የብሔር መድሎ ሳይደርስባቸው ክብር ተሰጥቷቸው እንዲስተናገዱ በትህትና አሳስባለሁ። በተረፈም በመጨረሻም ለኢትዮጵያውያን ወጣቶች ወንድሞቼና እህቶቼ ማለት የምፈልገው አባትና እናቶቻችን የሰሩትን ታሪክ እኛ እንደሰራነው ሆነን በትምክህት ሳይሆን ያንን አክብረንና ጠብቀን እኛም ደግሞ የራሳችንን ታሪክ ለመስራት እንድንሞክር በትህትና እጠይቃለሁ። በጣም አመሰግናለሁ። ዳኑንም በጣም አመሰግናለሁ። ኩኩዬ ነው።
ጃምቦ ጆቴ።
ጃምቦ ጆቴ የለዛ የአመቱ ምርጥ ነጠላ ዜማ በአድማጮች ምርጫ ጃምቦ ጆቴ።
Addaan baanee nafti jigaakoo sinna beekaa gurbaakoo Kan darbe sanbadii sitti kaasu sitti kaasu. Yeroo gootee sallaatee sanyii rabbi. Lamboonni gogsee gannatu jiisa, waliin bula malee yooma si dhiisa. Anis dabarree nama gochi rabbi jedhee. Addaan baanee natti haa jigaakoo, sin beekaa gurbaa koo. Kan darbe sanbadii sitti kaasu sitti kaasu. Yeroo gootee.
አመሰግናለሁ። እዚህ መድረክ ላይ ብዙ መናገር አልችልም። መድረኩ በጣም ይከብዳል። የሚከብደው በፍቅር ነው። እናንተ ፊት ቆሜ ኩኩን ወዳለሁ፣ ጎሳዬን አከብራለሁ፣ እገሌን አደንቃለሁ ማለት አልችልም። ትርፉ ድካም ነው። አንድ ቃል ብቻ ልናገር። እኔ አማርኛ የለመድኩት እዚህ ውስጥ ባሉ ጠቢባን ፍቅር ነው። ሌላው ማለት የምፈልገው ብዙ ሀገር ላይ ከ10 በላይ የስራ ቋንቋዎች አሉ። አማርኛ የኢትዮጵያ የስራ ቋንቋ የሆነው በማንም ችሎታ አይደለም፣ በእናንተ ነው። አሁንም ሌላ ተጨማሪ የስራ ቋንቋ ካስፈለገ እኔ የምመርጠው መንገድ እናንተ ሄዳችሁበትን እንጂ ሌላ ምንም አይነት መንገድ አልፈልግም። አመሰግናለሁ። አመሰግናለሁ። ብዙ የሚለወጡ ነገሮች አሉ። ብዙ እንዲለወጡ የምንፈልጋቸው ነገሮች ሊኖሩ ይችላሉ። በትክክልም አሉ። መለወጥ ከፈለግን በፍቅር ብቻ። ከዚህ በኋላ በጉልበት የሚለወጥ ነገር የለም። እንዳይመጣብን በሀገራችን ላይ እኛም ዋቃን እንለምናለን። ክርስቲያኖች እግዚአብሔርን ለምኑ፣ ሙስሊሞች አላህን ለምኑ።
የዕለቱ የለዛ ሽልማት የዓመቱ ምርጥ ሙዚቃ ቪዲዮ ጎሳዬ ተስፋዬ።
የለዛ የዓመቱ ምርጥ የሙዚቃ ቪዲዮ ጎሳዬ ተስፋዬ። በለዛ የአድማጮች የዓመቱ ምርጥ የሙዚቃ ቪዲዮ በአድማጭ ምርጫ ጎሳዬ ተስፋዬ።
እንደምን አመሻችሁ። በቅድሚያ ከዚህ ሁሉ የዓለም ፍጥረታት መሀል በእናንተ በተከበራችሁ በሰዎች ፊት እግዚአብሔር አምላኬን እዚህ መድረክ ላይ ቆሜ እንዳመሰግን ሰው ያውም ኢትዮጵያዊ ሰው አድርጎ ስለፈጠረ አመሰግናለሁ። ቅድም በመጀመሪያ ጃምቦ ጆቴ ሲናገር ትንሽ ልቤ ነክቶት ነበር። በተለያዩ የ social media፣ በቴሌቪዥን፣ በሬዲዮ ያው እናንተ እንደምታውቁት ዘር፣ ብሔር፣ ጎሳ፣ ቀለም፣ ዘር፣ ብሔር፣ ጎሳ፣ ቀለም የሚሉ ነገሮችን ተደጋግሜ እሰማለሁና ለእናቴ ደወልኩላት። እኔ የምልሽ እናቴ አስበሽበት ነው ጎሳ ያልሽኝ አልኳት እና ነው በምን ስሜት ነው ብያት ነበርና በኢትዮጵያዊነት ጎሳነት ነው አንተን ጎሳ ያልኩ ብላኛለች። እግዚአብሔር ያክብርሽ። አመሰግናለሁኝ። በዚህ አጋጣሚ ከኛ ትውልድ በፊት በነ ድምፃዊ አበበ ተካ ዘመን እንዲህ ለኪነ ጥበቡ ቤተሰብ recognition የመሰጣጣቱ ነገር ያዝ ለቀቅ እንደነበረ እናስታውሳለን። ዛሬ እነ ብርሃኑ ድጋፌ፣ እነ ዮናስ ብርሃነ መዋ የበጎ ሰው ሽልማትን እየሰጡ ያሉ ሰዎች፣ አዲስ ሚውዚክ፣ እነ ዲጄ ቴዲ በእውነት ይህን ያህል ጊዜ ፈተና ሳይገጥማችሁ ቀርቶ እንዳልሆነ አውቃለሁ። በጣም ልትመሰገኑ ይገባችኋል። ክብርና ምስጋና ይገባችኋል። በእውነት የተለያዩ ቁስል በበዛበት በዚህ ዘመን ላይ ይህንን ሁሉ ፈተና ችለው እኛን እንደዚህ በፍቅር አሰባስበው ይህን የመሰለ የክብር ሽልማት ማግኘት ቀላል ነገር አይደለም እና በጣም አመሰግናችኋለሁ። በተረፈ ማመስገን የምፈልገው እዚህ ስራ ላይ የተሳተፉ ሙዚቀኞችን በቪዲዮ በኩል 16 Production ማመስገን እፈልጋለሁ። በዋናነት በቪዲዮ ይሁን በአልበሜም በፊት አውራሪነት ከጎኔ የማትለየኝ፣ ስራው እንደ አዲስ የማይሆንባት፣ ሁልጊዜ የማከብራት ውዷ ባለቤቴ ገኒ አመሰግንሻለሁ። ይህ ቪዲዮ በተለያዩ social media በተለይ ያው የዩቲዩብ ቻናል አለኝ። ይህንን manage የሚያደርገው በካሊፎርኒያ የሚገኘው የመጀመሪያው ልጄ ገብርኤል ጎሳዬ ነው። አመሰግናለሁ ያለበት። በለንደን የሚገኘው አማን አሚኮ፣ እንዲሁም በሀገር ውስጥ ደግሞ ቴዎድሮስ ኃይለሚካኤል እንዲሁም ዳዊት ፋሲል፣ እግዚአብሔር ያክብራችሁ፣ እግዚአብሔር ያክብርልኝ። በጣም አመሰግናለሁ። Thank you.